አልሆነም። የአንጀት ቁስለት አለበት ብሎ።
የአንጀት ቁስለት አለ ብሎ ተናገሩ። እሺ።
መርፌ 10 መርፌ ጨረሰ። እዚህ LT ወስጄ ግን
10 መርፌ። እሺ።
ግን አሁንም ያው አቅም ያለውን በየቦታ ይወድቃል፣ ያስቀምጣል። ያው ራሱ ጊዜ ይወድቃል።
ይወርቃል ራሱ ጊዜ። ከየት ነው መጣሽ?
እኔ እዚህ ነኝ።
ከዚህ ከሐዋሳ።
አዎ።
እግዚአብሔር ይፈውሰው። በጣም ከባድ ነው። ህፃን ልጅ በተለይ ማለት ነው። ሳምባ ምች፣ ሌላ ምንድን ነው?
ቁስለት።
የአንጀት ቁስለት።
በቃ የሳምንት አንድ ሳምንት ጤናማ ከሆነ አንድ ሳምንት
ሁሉም። ልጁ ራሱ ትንሽ የሁሉም በሽታ ተሸክሞ ይችላል። እግዚአብሔር ይገሰጻል። እስኪ እጃችሁን ዘርጉና በኢየሱስ ስም በሉ እስኪ፣ በሉ እስኪ፣ ይፍረስ በሉ እስኪ፣ እስኪ እና እዚህ ጋር አስቀምጪው። ችግር የለም ያዥ፣ ሌላ ሰው ስጭሽ። ነይ እዚህ ጋር። ሂድ ሂድ ሂድ! በጌታ በኢየሱስ ስም በልጇ ላይ ጠላት በኢየሱስ የዘር መንዘር ጣጣ ዳይ ተንቀሳቀስ። በጌታ በኢየሱስ ህይወቷ ላይ ሂድ ሂድ ሂድ! በኃይል እየጮህክ ልጇን ልቀቅና ሂድ። ለምን ያስካት? ምን ታደርግ ያስካት? ልጇ ላይ ምንድን አሰብከው?
ታማሚ እንዲሆን።
እሺ፣ ሌላስ ምን ምን አይነት በሽታ አስቀመጥከው በላዩ ላይ? ምን ምን አይነት በሽታ አስቀመጥከው? ምን ምን አይነት በሽታ አስቀመጥከው?
ብዙ በሽታ።
ብዙ በሽታ በኢየሱስ ቀጥል። አንድ ባይ አንድ ባይ እየተቃጠለ ባይ በኢየሱስ ስም አንድ ቀጥል። ለመሻ በታላቅ ድምፅና ሂድ በኢየሱስ ስም። በኢየሱስ የበሽታ ኃይል ሁሉ የተረገመ ይሁን። የክፋት ጉልበት ሁሉ የተመታ ይሁን። የጨለማ ኃይል ሁሉ የፈረሰ ይሁን። የትኛው በኢየሱስ የአጋንንታዊ ኃይል ይፍረስ። በዚህ ብላቴና ላይ ያለው የበሽታ ኃይል ሁሉ ይፍረስ። በኢየሱስ ስም አሁን ይፍረስ። በኢየሱስ ስም አሁን ይፍረስ። በኢየሱስ ስም አሁን ይፍረስ። በኢየሱስ ስም አሁን ይፍረስ። በኢየሱስ አሁን ይፍረስ። በኢየሱስ አሁን ይፍረስ። ሰላም ዘይት እስከ በጌታ በኢየሱስ ስም ከዚህ ቀን ጀምሮ በክርስቶስ ደም ምልክት ይሁንለት። ጨለማ ኃይል ሁሉ ይፍረስ። በሽታ ጉልበት ሁሉ የፈረሰ ይሁን። ይህ ብላቴና በኢየሱስ ስም ሰላም ይሁን፣ ሰላም ይሁን፣ ሰላም ይሁን፣ ሰላም ይሁን፣ ሰላም ይሁን። በጌታ በኢየሱስ ስም ሰጪው ሐኪም ቤት አሁን ቀጠሮ አለ? እሺ።
የለም፣ መርፌ ጨርሶ ስላልዳነ ያው ትላንት ወዲያም ወስጄ ወረፋ እየጠበቅኩ በቃ አስጠላኝ፣ ትቼ መጣሁ።
አስጠላኝ ትተሽ መጣሽ።
አዎ።
መርፌውን ጨርሶ አልዳነም።
አልዳነም። አዎ፣ 10 መርፌው ከጨረሰ ሳምንቱ ነው። ግን መጀመሪያ መነሻው ሲያስቀምጥ ነበር። አሁን ማስቀመጡም አልተው አዳሪ ሆስፒታል ወሰድኩና እነርሱም ብዙ እንትን ክትትል አያደርጉም። ከዛ ውጤቱ እስከመጣ ብዬ ትቼ መጣሁ። ውጤቱንም አልወሰድኩም። ከዛ ወዲያ እስካሁን ያው ዝም ብሎ ወጣ። አቅም የለውም። ቤት ውስጥም ዝም ብሎ እየተጨናነቀ እሱም ስታመም ሰላም አይመጣም። ከዛ ዝም ብሎ እየተጨናነቀ ነበር።
አይዞሽ፣ አሁን ሽንት የለም፣ ደም የለም፣ ወረፋ የለም፣ ምንም የለም። እኔ አንቺ ከዚህ ሰዓት ጀምሮ ልጅሽ በኢየሱስ ተፈውሷል። የትኛው መርገም ከአንቺ ላይ ተሰብሯል። የእግዚአብሔር ኃይል አግኝቶሻል። ከዚህ በኋላ ለምስክርነት ይዘሽ ላይ በኢየሱስም ተፈውሶ ቀርቷል ልጅሽ። ለጌታ ክብር ስጡ። ሃሌሉያ።
ስሜ መሰረት እባላለሁ።
ከየት ነው መጣሽ መሰረት?
ከዚህ ከ01።
ጌታ ምንድን ነው የሰራልሽ?
እግዚአብሔር ለእኔ ትልቅ ነገር ነው ያደረግልኝ። መጀመሪያ ይሄ ልጅ በ2 ወሩ ነው በሽታ የያዘው። እኔ በስራ ምክንያት ለስራ ብዬ ቤት የሴት በሳምባ ምች አይነት ተነካና በ2 ወሩ ታመመ።
በሳምባ ምች ላይ?
አዎ።
እሺ።
ከዛ ሐኪም ቤት በ2 ወሩም 14 መርፌ ይወስዳል። ከዛ ቀጥዬም ወስዳሉ፣ አምስት መርፌ ይላሉ። አላወቁም። Church ብዙ ጊዜ ሰው እዩ ጋር ውሰድ ይላል። እዩ ጋር እኔ አሁን በዚህ ብርድ ከወሰድኩ ልጁ ይታመማል ብዬ ቦታም አይኖርም ብዬ ሄጄ አላውቅም። ከዛ እንደገና እየታመመ እየታመመ ሲያስቸግር ስራ ቦታ የሆነች ጓደኛ "ኧረ እዚህ ፍቅሩ እኮ church ብዙ ሰው እየተፈወሰ ነው፣ ለምን አትሄጂም?" አለች። እና እኔ ቦታ አላውቅም እሄዳለሁ እያልኩ አለ። በመጀመሪያ ቦታ ግቢ በቀየርኩበት ቦታ አከራዬ church ትከታተላለች። ከዛ church ይዘሽ ብትሄጂ እኮ ልጅሽ ደህና ይሆናል ትላለች። እና church ሳልሄድ እንደገና ድጋሚ ሁሌ እየታመመ እየታመመ የሆነ አንድ ቀን ደግሞ በሰላም ውሎ በቃ ነፍሱ ወደ ላይ ምሽት 4 ሰዓት ላይ ወደ ላይ ወጥቶ አልመለስም አለና እንደገና እሷ ቤት ይዤ ሲሄድ በቃ ይሄ ልጁ እንጥል ይሆናል ብላ ለማ ጋር ወሰደ። ወዲያውኑ ደግሞ ለማ ምን አለ፣ አይ ይመራመርና እንደገና ካልተመራመረ እኔ ማስታገሻም አልሰጥም አለና ልጁ በዛ ሰዓት በጣም ሊሞት ደርሷል። ከዛ ወዲያውኑ ምንም አልያዝኩም ነበረና 700 ብር ክፈሉና አስመረመሩ አለና አከራዬ አይ ባለቤቴ ስራ ገብቷል፣ ምሽት ማታ ነው የምሰራው፣ ችግር የለም እኔ እከፍላለሁ፣ ከነፍሱ አይበልጥምና ይመራመር አለ። ተመርምሮ ያለ መድኃኒት ምንም እንትን አላለምና 700 ብር ከፈለ። 10 መርፌ አለ። 10 መርፌ ሄዶ ሄዶ ተወግቶ ይመጣል። ምንም መጀመሪያ ሲነሳም ከተቅማጥ ነገር ነው። እስከ 10 ቀንም ምንም ለውጥ አጣ። እንደገና ደግሞ እሱ አይ አዳሬ ውሰጅ አለና አዳሬ ይዤ ስሄድ በጣም ግል ስላይደለ ወረፋ በዝቶ ዞሬ ዞሬ 7 ሰዓት ላይ በቃ እሱም እየተጎዳ ስለሆነ ይቅር ብዬ ወረቀት ሰጥቼ ትቼ መጣሁ። አይ በአጋጣሚ ካመመው ቅዳሜ ድንገተኛ ክፍል ብዬ እመጣለሁ እንጂ አሁን አልጠብቅም ብዬ ስመጣ ወረቀቱንም እዛ ትቼ መጣሁ። ቅዳሜም መጣሁና ዝም ብሎ ይወድቃል። በቃ በየቦታው ዝም ብሎ ይወድቃል፣ ዝም ብሎ ይታመማል። አዘንኩ። እያዘነ ሰው ሁሉም እያዘነ ያለ ቅዳሜም ቀርቼ እሁድ ወደ 4 ሰዓት አካባቢ church አላወኩም። ከዛ 4 ሰዓት አካባቢ ሰው ሁሉ ከሄደ በኋላ እሱ ወድቆ እዚህ ጋር ሲደማ ባለቤቴ ትች ይሄ ልጅ እንደው ቢሞት አርፋለሁ ምናምን አለ እና በጣም አለቀስኩ። ከዛ አይ እኔ 5 ሰዓት ቢሆንም church ሄዳለሁ፣ እንደው ቃል ከወጣ ልጁ ይድናል ብዬ በእምነት አመጣውና መጨረሻ ላይ አስተናጋጁ እዛ ጋር ወይኔ እዚህ አሁን መጨረሻ ሆኜ ለእኔ ቃል ይወጣል አልኩ በውስጤ። ከዛ ቁጭ ብዬ እያለ በጣም እያዘንኩ በቃ አሁን እሱ ፊት ለፊት ልካኝ ነበረና ቦታ ሲያሳይ ተቀምጬ እዚህ ማን ያገኛል አልኩና መጨረሻ ላይ በቃ ከጸለይኩ በኋላ 5 ሰዓት ላይ በህፃን ልጅ በሽታ ምክንያት በጣም የተቸገረች ሴት አለች ስትለኝ አዎ ስትለኝ
እዛ አካባቢ ነው ቁጭ ያለሽ። አንድ ህፃን ልጅ አለች፣ ተጨንቀሽ የመጣሽ።
አዎ፣ ስሜ ስላልጠራ በቃ አላመንኩም። ሌላ ሰው ከሆነ አልነሳም አልኩና ቆየው። አሁንም ወዲህ ወዲህ ስትፈልገኝ በቃ መጣሁ። ሲመጣ በጣም ጌታ እውነት ትልቅ ነገር ነው አደረገኝ። በቃ በሟርት ነው የተደገመው ምናምን ብሎ በውስጤ አላውቅም። በፊትም እንደዚህ ተጸልየ በሰው ፊት አልፌ አላውቅም። በ church ነው ያደግኩት፣ ግን በጣም ፈራለሁ። ከዛ ሰይጣን በቃ አይ እናቷ እንድትጨናነቅ አድርጌ ነው ምናምን ብሎ ያወራል።
አንቺ ላይ?
ከዛ ከኔ ጮሆ ወጣ። ከዛ በኋላ ልጁ ሄደና ካኮ በቃ ደረቅ ካካ ተቀመጠ። ተመጣ።
መጀመሪያ ሲያስቀምጥ የነበረው
ሲያስቀምጥ የነበረው በ700 ማድረግ ጀመረና አለች አከራይ በጣም ወዳታለሁ ድረስ ነበረ።
ከዚህ church ከሄዳችሁ
ልጁ እኮ ደህና ሆኗል ብዬ ስነግራት ተደሰተች። ከዛ ለሱም ነገርኩና እሱም በቃ ጸጥ ብሎ አይ ጌታ ይመስገን ብሎ ተወ። ከዛ ሁለተኛም ዳነ። ዝም ብሎ መውደቁም ትቷል። በቃ ትቶ ሁሌ ምስክርነት እመጣለሁ ብዬ ተዘጋጅቼ ስመጣ አይ ሌላ ጊዜ ነው ይላል። ምን እንደሆነ ቆይቷል። ልጁ ድኖ የካቲት አካባቢ ነው።
ለጌታ ክብር ስጡ። ነበር መራመድ አይችልም፣ በየሜዳ ይወድቃል። ትዝ እንደምል አሁን እንደነገርሽ እንደው የዛ ቀን የመጣው ወርቆ ተፈንክቶ ነው የመጣው።
ተፈንክቶ አዎ።
ከዚህ ሕክምና ከአንድ ሁለት ቦታ መስጀመ ሳምባ ምች እንደሆነ ተረጋግጧል።
ተረጋግቷል።
ተረጋግጦ መድኃኒት መርፌ ተደርጎ ነበረ።
መርፌ ቁጥሩ የለም። ሩዋማ ወስጃለሁ። እዛ ዳቶ የሚላል ወስጃለሁ። ቁጥር የለም።
አሁን ያለ መርፌ ያለ 5 ነፃ ተፈወሰ።
ያለ በዛ ሰዓትም ያለ 5 ሰዓት፣ ያለ 5 መርፌ፣ ያለ 5 ሳንቲም ከዚህ በኋላ ልጅሽ ይድናልና ምስክርነት ነይ ብለን ነበር።
ከዚህ በኋላ ለምስክርነት ይዘሽ ነይ፣ በኢየሱስም ተፈውሶ ቀርቷል ልጅሽ።
ነበረና ስመጣ ስመጣ በቃ የሆነ ምክንያት ያደርጋል። አይ እሑድ እላለሁ፣ ሳይ ዓርብ እላለሁ። በቃ
ምክንያት የሚያበዛችሁ መንፈስ የተመታ ይሁን። ለዚህ አሁን ልጅሽ ሰላም
ሰላም።
ነው። ከዛ በሽታ የሆነ ሰዓት ሌሊት የሆነ ትኩሳት ነበር እና በዛ ሰዓት ማሚ እንደው church አልገባችም።
ምንም በሽታ የለም።
አሁንም አከራይ ጋር ሄድኩና አይ እኔ ይዤ ነው የምሄደው እንጂ church አትሄጂም አለች። ከዛ አይ እኔ ምስክርነት ስላልመጣሁ ነው መቼም ልጁ በቃ ታመመ ብዬ በጣም ትኩሳት ጋር ቤት መጣሁ።
ልጅሽ ከዚህ በኋላ ታላቅ የእግዚአብሔር ሰው ይህን ደግሞ ታላቅ ነቢይ ይሆናል። መርገም ሁሉ ከላዩ ላይ ተሰብሯል። ከአንቺ ሕይወት ላይ የትኛው ቀንበር በኢየሱስ ስም የተሰበረ ሆኗል። የባለቤትሽን በረከት ይለቀቃል። በእናንተ መካከል የትኛው ጠብን ቋንቋ የሚያደባልቅ መንፈስ ሁሉ ተመቷል። ሰላማችሁ ይብዛ። በሰላም ሄዱ።
አሜን።
ጌታ ይባርክሽ። ለጌታ ክብር ስጡ። ሃሌሉያ።